السلام عليكم ورحمة الله وبركاته። እንደናችሁ ውድ ቻናል የተከታታይ ውድ ቤተሰብ፣ እኔ ደህና ነኝ አልሐምዱሊላህ። حبايب ቻናሌን subscribe፣ like፣ share አድርጉ ላለሁኝ ዛሬ የማሳያችሁ የዶሮ ኢዳም አሰራር ነው ማለት ነው። ያው የአረቦች ምግብ አይቸግርም ውዶች፣ የምግብ አልሰራም ልጅ አልይዝም መፋዝ አልቀይርም እያላችሁ ስራ አጥታችሁ ቁጭ የምትሉ የአረብ ምግብ አይቸግርም። ጨምር ጨምር አድርጎ መስራት ነው እና አሁን የማሳያችሁ የኢዳም አሰራር ነው። እዚህ ጋር ሽንኩርቴን ውሃው መጠጥ ሲያደርግ ዘይቴን ጨምሬያለሁ። እዚህ ጋር ደግሞ ውሃ ጥጃለሁ በጎን። እዚህ ጋር ደግሞ ዶሮዬን ቆራርጬ በሎሚና በጨው ዘፍዝፌ አስቀምጫለሁ። እዚህ ጋር خضار የሚያስፈልጉን ያው ያላቸውን መጠቀም ነው። እኔ ቲማቲም እንዲሁም ኮሳ፣ جزر እና ወይም ካሮት፣ ድንች ይህንን ነው ዛሬ የምጠቀመው። ሌላ ግብአት ያን ያክል የለኝም። ቢኖረን ፈሶሊያ ምናምን ብሮኮሊ አሪፍ ነበር። ያው ያለኝን አዘጋጃለሁ። ሽንኩርቴ እዚህ ጋር እየበሰለ ነው። እንዳያርብን መሰል መሰል እያደረግኩኝ ኮዳሬን አዘጋጃለሁ በጎን ማለት ነው። እዚህ ጋር ቲማቲሜን ከትፌ ጨምሬያለሁኝ። እንዲሁም ነጭ ሽንኩርት የተፈጨ ነው። ይሄ freezer የነበረ ነው። በአንዴ ስለማዘጋጅ ነው። በዚህ መልኩ እዚህ ጋር ደግሞ ድንብላል የተፈጨ ቅመም ቆልቼን ያዘጋጀሁን ነው። እንዲሁም ትንሽዬ ክርክም ወይም እርድ ማለት ነው ጨምራለሁ። ከዚህ ውጭ እኔ ቅመማ ቅመም ወይም بهارات አልጨምርም። ሴትዮ ያን ያክል ያማታል፣ ቅመማ ቅመም ብዙ አትወድም ከዚህ ውጭ ማለት ነው። فلفل أسود ምናምን አንጨምርም። ያው እናንተ መጨመር ትችላላችሁ። አይጠላም ቢጨምሩበት ስለማትወድ እንጂ ጨጓራዬን ያመኛል ትላለች። በዚህ መልኩ ስጎዬን እየሰራሁ እገኛለሁኝ። እዚህ ጋር ደግሞ ኩታሬ እንደምታዩት አጥቤ ላልጬ አዘጋጅቻለሁ። አሁን ወደ መክተፉ ሄዳለሁ። ካሮቴን እዚህ ጋር ከትፌ ጨርሻለሁ። እኔ በዚህ ነው የምከትፈው። በቢላዋ መክተፍ ትችላላችሁ፣ ግን በዚህ ዲዛይኑ ያምራል ማለት ነው ሲከተፍ። አያችሁት? ዲዛይኑ ያምራል በዚህ መልኩ። ለመሰወር ስላልተመቸኝ እንጂ እንዳያርብኝ ስጎዬንም እያማሰልኩኝ ኩዳሬን እየከተፍኩ ነው። እዚህ ጋር ዶሮዬን እጨምራለሁ። خلاص ዶሮዬን አጥቤ ያዘጋጀሁትን ጨምሬያለሁ። ከስጎ ጋር ትንሽ አቀላቅለዋለሁ። ያው በራሱ መረቁን ይተፋል። ክድ እናደርገዋለሁ፣ ይበስላል ማለት ነው። ጨው ጨምሬ ክድ እናደርገዋለሁ። እዚህ ጋር ደግሞ ኩዳሬን ከታትፌ ድንችና ኮሰውን ባንድ እንዲሁም ካሮቱን የብቻ ነው ያረኩት፣ ባንድ ስለማይበስል ካሮቱን ቀደም አድርጌ ነው የምጨምረው። እንዳይጠቋቁርብኝ ዶሮ እስከሚበስል ውሃ አረግበታለሁ። ውሃ ሞልቼ አስቀምጠዋለሁ። አይጠቁርም፣ ከለሩ አይቀየርብንም ማለት ነው። Fresh የሆነ እዚህ ጋር ውሃ ሙልት አድርጌ አስቀምጠዋለሁኝ። እንደዚሁ ካሮቱንም ውሃ አድርጌበታለሁ ማለት ነው። ዶሮ ብስል ሲል ካሮቴን ነው የምጨምረው ቀደም አድርጌ። አሁን ካሮቴን ወደ ዶሮ ጋር እጨምራለሁ። እንደምታዩት ማሻአላ እየበሰለ ነው ዶሮዬ። በማይሰባበር መልኩ በዚህ መልኩ እያቀላቀልኩ የተወሰነ እንዲበስል አድርገዋለሁ። ያን ያህል እኔ ውሃ አልጨምርም። የሆነ መጠጥ ያላለ አይደለ? እንደዛ ነው፣ ወፈር ያለ ነው የምሰራው። ያን ያህል ቀጭን ያለ አይወዱም። እዚህ ጋር ካሮቴን ጨምራለሁ። የተወሰነ አቀላቅለውና ከድነዋለሁ። በራሱ እንትን ይላል እንዳይሰባበር። ዶሮ አይችልም የዚህ ሀገር ዶሮ ማለት ነው። እዚህ ጋር ደግሞ በጎን መኮረኒ ልሰራ ስጎ እየሰራ ነው። እንደምታዩት መኮረኒ ያው በበርበሬ ነው የሰራሁት። በነገራችን ላይ በርበሬ ጨመር አድርጌ፣ ዘይት አይደለም በነገራችን ላይ ቅቤ ነው። ዘይት እንዳይመስላችሁ ሁሉም ማለት ነው። ቅቤም ስለጨመርኩበት ነው። እና እዚህ ጋር ደግሞ ስጋዬ ዶሮ እየበሰለ ነው። አሁን ኩዳሬን ውሃውን ጠንፈፍ አድርጌ ካላስ ዶሮ ላይ ልጨምር ነው።
ጨመርኩኝ። አንድ ላይ ይብሰል አሁን ማለት ነው። በዚህ መልኩ የተወሰነ ገልበጥ ገልበጥ አድርጌ ያቀላቅለዋለሁ። ክድን ሳደርገው በላሱ በላቦቱ መረቁን ይተፋል ማለት ነው። እዚህ ጋር ደግሞ እኛ ኢዳም ስንሰራ ላዝም ከዝበራ ወይም ሾርባ ስንሰራ ከዝበራ እንጨምራለን። ከዝበራዬን አጥቤ አዘጋጅቻለሁ። አሁን ቀጥታ ከትፋለሁ ማለት ነው። በዚህ መልኩ ከትፌ አዘጋጅቻለሁ። ይሄን ይመስላል። ቅድም ያሳየኋቸው የከዝበራ ፍሬ ነው፣ بهارات ኡ ወይም ቅመሙ። ይሄ ደግሞ ቅጠሉ ማለት ነው። ሁለቱም ጥቅም ላይ ይውላሉ። ደስ አይልም? እዚህ ጋር ዶሮ የምንትን ስጎ እየበሰለ ነው፣ የመኮረኒ ማለት ነው። እዚህ ጋር መኮረኒ ጨምሬያለሁ። خلاص የቀላቀልኩ ነው። እዚህ ጋር ዶሮ እንደምታዩት አያችሁት፣ መረቁን ተፍቶ ማሻአላ በራሱ ሰምጧል ማለት ነው። አሁን እከድነዋለሁ። የተወሰነ በሰል ይበል፣ በስሎ ጨርሷል። እዚህ ጋር ደግሞ የከተፍኩትን ከዝበራዬን ወይም ድንብላል ቅጠሉን ጨምሬ የተወሰነ አቀላቅለውና خلاص አጥፈዋለሁ ማለት ነው። በስሏል። አሁን خلاص እንደምታዩት ኩሰውም ብስሚላ ሞከክ ብሏል። ኩሰውም እንደምታዩት ፍርክስ እያለ ነው። ዶሯችንም ዶሮ መብሰል ነው የማውቀው እዚህ እግሩ ላይ ማለት ነው። ታጥንቱ ይለያያል በስሎ ሲሆን ስጋ የሚሆን ዶሮም ታጥንቱ ይለያያል። መብሰሉን የማውቀው እንደዛ ነው። ብዙ ጊዜ ያያችሁት ታጥንቱ ወረድ ብሏል ማለት ነው። ድንቹንም እስኪ ላየው እንደምታዩት ድንቹን በስሏል። አሁን ቀጥታ እሳቴን አጠፋለሁኝ። ወጣችን በዚህ መልኩ ተጠናቋል ማለት ነው።